አሽሩካ ቻናል። ሰላም ሰላም ውድ ተከታታዮቼ፣ እንደምናላችሁልኝ? እንኳን ወደ አሽሩካ ቻናል በሰላም መጣችሁልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት አትርሱ። በዚህ ቪዲዮ ይዤላችሁ የቀረብኩት የምስራች ነው። ከሀገር አሜሪካ ወደ ሀገራችን ሊደረግ የነበረው የተመሳሳይ ጾታ ግብረ ሰዶማውያን ጉዞ ተሰርዟል። ይህንን ጉዳይ ከዳር እስከ ዳር ይዛችሁ ስትከራከሩ የነበራችሁ ሰዎች ልፋታችሁ ከንቱ አልቀረም፣ ፍሬ አፍርቷል። የጉዞውን መሰረዝ መረጃውን ያገኘሁት ከድርጅቱ ድህረ ገጽ ላይ ነው። የድርጅቱ ስራ አስኪያጅ ዳን ዌር የተባለው ግለሰብ በፈረንጆቹ June 25 2019 ለሕዝብ ይፋ ባደረገው ሶስት ገጽ መረጃ ነው ስለዚህ ጉዳይ ያስታወቀው። ግለሰቡ ነገሩን ሲገልጽ የሀገሪቱ ሕዝብ በአንድነት ተነስቶብናል ነበር ያለው። "It seems that most of the country has risen up against us" ብሎ ነው የገለጸው። የጉዞ መሰረዝ ባስረዳበት ጽሁፍ ላይ ስለዚህ ጉዳይ በዚህ ህይወት ውስጥ ከሚገኝ ኢትዮጵያዊ መረጃ በኢሜይል ደርሶት እንደሆነ ነው የተናገረው። ቀጥሎ መረጃዎችን ለማጣራት ሲሞክርም በሀገሪቱ ውስጥ በ social media ም በኢሜይልም የተላከላቸውን ነገር እንደተመለከተ ተናግሯል። የሞት ማስፈራሪያ፣ ግድያና ዛቻ በኢሜይል በርካታ መልእክቶች እንደደረሱት ነው የተናገረው። በተጨማሪም በተለያዩ አካላት የተሰጡ መግለጫዎችን ሲመለከት ኢትዮጵያ ለእንደዚህ አይነት ሰዎች መልካም አቀባበል እንደሌላት እንቅጩን እንደተረዳ ነው የሚናገረው። የተለያዩ የሃይማኖት አካላትና ህብረቶች እንዲሁም ኢንጂነር ታከለ ኡማ እነዚህ ግለሰቦች በከተማችን መልካም አቀባበል አይደረግላቸውም ሲሉ መናገራቸውን አስታውሷል። እነዚህ ነገሮች ሁሉም ቢመለከት የአንሰርዝም የሚል አይነት አቋም ላይ ነበረ። ባልሸነፍ ባይነት ይመስላል። ለኢትዮጵያ ቱሪዝምና ለጠቅላይ ሚኒስትር ጽህፈት ቤት ደብዳቤ ወይ ኢሜይል እንደላከ ነው የሚገልጸው። የሚያሳወቅ ያለበትን ነገር እንዳሳወቀ ነው የሚናገረው። መልስ እስካሁን ድረስ እየጠበቀ የነበረ ቢሆንም ከሁለቱም ግለሰብ ምንም አይነት ይህንን መረጃ እስከሚያወጣበት ጊዜ ድረስ እንዳልተገለጸለት ነው የተናገረው ግለሰቡ። በመጨረሻም ለምንድን ነው ጉዞ ለመሰረዝ የተገደድነው የሚለው ነገር ሲናገር በሰሞኑ በባህር ዳር እንደዚሁም በአዲስ አበባ የተፈጠሩ ችግሮችን መረጃዎችን ስንመለከት የተደረገ መፈንቅለ መንግስት አለ የሚለውን ነገር ስናጣራ ስንሰማ የሀገሪቷ ጸጥታ ለእኛም መልካም እንደማይሆን ገምተን ለዚያ ነው ጉዞውን የሰረዝነው ብለው ተናግረዋል። የሆነ ሆነና እንግዲህ ግለሰቡ ጉዟቸውን መሰረዛቸውን ይፋ አድርጓል። እንግዲህ በዚህ ጽሁፉ ግን ኢትዮጵያን ከማማረር አልተመለሰም። ኢትዮጵያ ከ2 ዓመት በፊት Rough Guides በተባለ popular travel site ከዓለማችን ምርጥ እንግዳ ተቀባይ ሀገር ተብላ ተመድባ ነበረ። ነገር ግን ይህንን ነገር እኛ ማየት አልቻልንም፣ ኢትዮጵያን እንግዳ ተቀባይ ነች ብለን አናስብም ሲል አማረዋል። ከዛም በተጨማሪ ኢትዮጵያ ውስጥ የሚገኙ የግብረ ሰዶም ህይወት ውስጥ ያሉ ግለሰቦች የተለያየ እንግልትና ስቃይ እንደሚደርስባቸው፣ ከሚኖሩት ህይወት ጋር ተያይዞ የሚመጡ የጤና እክሎችንም ለመታከም ጥሩ የሕክምና አገልግሎት እያገኘን አይደለም እና የመሳሰሉትን ነገሮች ነግረውናል ሲል ጽፏል። ከዛ በተጨማሪ እንደዚህ አይነት ግለሰቦች ራሳቸውን ወደ ማጥፋት አይነት ነገር ውስጥም እየገቡ ነው ሲል ገልጿል። በእርግጥ እነዚህ ሰዎች ከዚህ ቀደም ወደ አፍሪካ የግብረ ሰዶማዊነት በህግ በሚከለከልባቸው ሀገሮች ኡጋንዳ፣ ኬንያና ታንዛኒያ ተጉዘናል ነው ሲሉ እንትን ያሉት። የለመደች ጦጣ ሁልጊዜ ሸምጣጣ እንዲሉ እንግዲህ ይህንን አጧጡፈውት ነው ወደ ሀገራችን ለመምጣት ያሰቡት። የሀገራችን ህዝብ ዳር ከዳር ተነስቶ እንዳይመጡ አድርጓቸዋል። ይህ ጉዳይ ቀጥታ የሚመለከተው የቱሪዝም ጽሕፈት ቤት ግን ምንም አይነት መግለጫ አለማውጣቱ፣ በዚህ ጉዳይ ላይም ተቃውሞና ሰፋ ያለ ነገር አለማሰማቱ የብዙዎቻችንን ቀልብ የሳበ ጉዳይ መሆኑ አልቀረም። ምንም ይሁን ግን ኢትዮጵያን ተባብረው ተጋግዘውና ተነጋግረው ባህላቸውን ሀገራቸውን የሚያስከብሩ ህዝቦች መሆናቸውን አሳይተዋል። ይህ አጋጣሚ ይህንን ያስመሰከረ ይመስለኛል። በራሴ በኩል ለእንደዚህ አይነት ድርጅቶችም ወደ ተለያዩ ሀገራት ሲጓዙ የሰውን ሀገር ባህልና እምነት አክብሮ መንቀሳቀስ እንዳለባቸው ጥሩ ትምህርት የሰጠ ይመስለኛል። እናንተስ በዚህ ጉዳይ ላይ ምን ተሰማችሁ? ሀሳባችሁን እንድትሰጡኝ ጋብዛችኋለሁ። አብዛኛው ኢትዮጵያዊ በአንድ ወገን ቆሞ ይህንን ነገር አንቀበልም አናስተናግድም ማለቱ የቅርብ ጊዜ ትዝታ ነው። ማህበራዊ ድረ ገጹን social media ውም ለዚህ አገልግሎት መጠቀሙ የሚታወቅ ነው። ከዩቲዩብ ጀምሮ ፌስቡክ፣ ትዊተር ላይ የተለያዩ ቦታዎች ላይ በስፋት ይህ መረጃ ተሰራጭቷል። ብዙ በርካታ ውይይቶችም ተደርጓል። በእርግጥ ይህ ክስተት እኔ እንደሚመስለኝ ብዙ የሚያስተምረን ነገር አለ። አንደኛ ወጥና ግልጽ የሆነ ሕግ በሀገሪቷ ላይ በዚህ ጉዳይ ላይ እንደሚያስፈልግ ነው። ሁለተኛ ጉዳይ መስፋፋት ምን ያክል እየሄደ እንደሆነ እንድናይ ያደረገበት አጋጣሚ ይመስለኛል። ከዛም ደግሞ ተምረን ምንድን ነው መደረግ ያለበት፣ የሃይማኖት ተቋማት ይህ አይነት ነገር የሚመለከታቸው የጤና ባለሙያዎችም ሆኑ ተመሳሳይ ግለሰቦች ምን ማድረግ አለባቸው የሚለውን ነገር ፍንትው አድርጎ ያሳየ ይመስለኛል። ከዛ ባሻገር በዚህ አይነት ህይወት ውስጥ ሳያውቁ የገቡ ሰዎችን እንዴት አድርገን ማውጣት ነው ያለብን፣ እንዴት አድርገን መርዳት ያስፈልጋል የሚለውንም ነገር ማሰብ እንደሚገባ ያሳዩ ነገሮች ይመስለኛል። ወደድንም ጠላንም ግን እነዚህ ሰዎች በአንድ በኩል አንድ የተሳካላቸው ነገር ያለ ይመስለኛል። ምክንያቱም ይህንን ቃሉን እንኳን የማያውቁ ሰዎች ብዙ ሰዎች ይህን ነገር ሰምተውታል፣ አውቀውታል። በአንድ በኩል promotion ሆኖላቸዋል። ይህ ድርጅትም በሀገራችን በጣም ተዋውቋል። ይህ ተግባርም የማያውቀው ሰው በርካታው ሰው አውቆታል። በእርግጥ ማወቅና መንቃት ጥሩ ነገር ነው ብዬ አስባለሁኝ። ምክንያቱም ነገ ሳያውቁ በእንደዚህ አይነት ህይወት ውስጥ ከመውደቅ አውቆ ትክክለኛ ምርጫንና ሀሳብን ይዞ መወሰን አስፈላጊ እንደሆነ በውስጣችን መረዳት የሚያስገባ ነገር ይመስለኛል። በእርግጥ እኔ የማምነው ጨለማን ጨለማ በማለት ምንም አይነት ነገር መፍጠር አይቻልም። ይህ ነገር ክፉ ነው፣ መጥፎ ነው፣ የማይሆን ነገር ነው፣ ባህላችን አይፈቅድም ምናምን ስላለን ብቻ የሚቀር ነገር ነው ብዬ አላስብም። ምክንያቱም ዛሬ ላይ ስልካችን ውስጥ ያለው መረጃ፣ ቴሌቪዥናችን ላይ በተለያዩ ዘፈኖች፣ ዓለም አቀፍ ዘፈኖች የምናያቸው ነገሮች ቀስ በቀስ አእምሯችን ውስጥ የሚያሳድሩ የተለያዩ አለባበሶችም፣ አኳኋኖች፣ በተለያየ አጋጣሚ የምናያቸው ነገሮች እነዚህ ነገሮች የሚያስፋፉ ናቸው እና እኛ አውቀን ቀደም ብለን እንትን ብለን ተጠንቅቀን ካልያዝነው አይ ይሄ ነገር አይሆንም ብቻ ስላለን የሚቀር ነገርም መስሎ አይሰማኝም። ባይሆን ይህ ነገር ምንድን ነው? እንዴት ነው የሚያስከትለው ጉዳት ምንድን ነው? እንዴት ነው ወደፊት ትውልዱ መጠበቅ ያለብን? በምን አይነት መንገድ ነው ነገሮችን ማስተካከል መያዝ የምንችለው የሚለው ይመስለኛል ትልቁ ቁም ነገር ከዚህ ነገር መረዳት ያለብን እና ራስን ከመጠበቅ ጀምሮ ቤተሰብን ከዛ ማህበረሰብን መጠበቅ አስፈላጊ እንደሆነ ነው የምንረዳው። ምክንያቱም ወንበር ላይ የተቀመጠ ሰው ይህችን ሀገር ይጠብቅላል ብለህ ማሰብ አትችልም። ራስን መጀመሪያ ጠብቀህ ነው ከዛ በኋላ ወንበር ላይ ያለው ሰው እንዲጠብቅህ ጉልበት አንቀሳቅሰህ መፍጠር የምትችለው። ምክንያቱም ከተለያየ አንጻር መንግስት እነዚህን ነገሮች push አድርጎ ገፍቶ መግለጫ ሰጥቶ በቃ ይሄ ነው አቋማችን ይላል ተብሎ የማይጠበቅ ነው። ምክንያቱም እርዳታ አለ፣ ምን አለ ምን አለ፣ ሀገርን ማስቀደም እና እርዳታ፣ ከዛ ውጭ ደግሞ እንደዚህ አይነት ነገሮች ሲወሩ የሚመጡት የጎብኚዎች ቁጥር ይቀንሳል የሚልም ስጋት ሊኖር ስለሚችል የመንግስት ኃላፊዎችና የሚመለከታቸው በተለይ ስልጣን ላይ ያሉ ሰዎች ይህንን ነገር ቀጥታ በቀጥታ የመቃወም ችግር እናይባቸዋለን። በዚህ ሁኔታም የታየው እሱ ይመስለኛል እንግዲህ። ነገር ግን እነሱ ስላልተቃወሙ ይህንን ፈርተው ዝም ስላሉ ህብረተሰቡ ዝም አላለም። ዳር እስከ ዳር ማድረግ ያለበትን ነገር አድርጎ ይህ ነገር እነዚህ ሰዎች የተለያየ ምክንያት ይስጡም እንጂ ዋናውና ዋናው ምክንያት የህዝቡ እንቅስቃሴ ነው። በተለይ ማህበራትና የሃይማኖት አባቶችም ከዚህ ጎን ቆመው ሀሳባቸው መስጠታቸው የሀገራችን ባህል ይሄ ነው፣ ይህንን አንቀበልም፣ ይሄና ይሄ ነው ህግ ላይም ያለው ነገር ብለው ማስረዳታቸው መልካም ነው የሚል አመለካከት አለኝ። በእርግጥ ሰውን መጥላት አይቻልም። መጥላት የሚቻለው ተግባሩን ነው። ባደጉት ሀገራት በተለይም የሰው የግለሰብ ምርጫ ለየሰዎቹ የሚተው ነው። ሰው የፈለገውንና ያሰበውን ነገር ማድረግ የሚችልበት ሁኔታ ነው ያለው። ነገር ግን እርዳታ ስለምናገኝና ስለሚረዱን በሚል ብቻ ቀጥታ እነሱ የሚያስቡትንና የሚያደርጉትን ነገር ወደኛ ሀገር ላይ የመተግበር ግዴታ ሊኖርብን አይችልም፣ መኖርም የለበትም። ሀገራችን በነፃነት የቆመች ነች ስንልም ይህንን ነገር ቀይ መስመራችንን የማናስነካ መሆናችን የታየበት ክስተት ነው የሚል አመለካከት አለኝ። ይህንን ይመስላል እንግዲህ ጉዳዩ በአጠቃላይ። በመጨረሻም ይህ ጉዞ ተሰርዟል። በድጋሚ በጣም ከፍተኛ እንቅስቃሴ ስታደርጉ የነበራችሁ ሰዎች ደስ ሊላችሁ ይገባል። በተባበረ ክንዳቸው አስቀሩን ነው እንግዲህ ያለው ሰውየው። ያው ዳን ብራውንዬ አመንክም አላመንክም የኢትዮጵያ ሕዝብ ያላመነበትን ነገር የማያደርግ ባህሉንና እምነቱን የሚያከብር እንደሆነ ይግባህ እንግዲህ ብለናል። እምቡር እምቡር ብትልም ህብረተሰቡ አሸንፏል። የኢትዮጵያ ሕዝብ አሸንፏል። እነዚህ ሰዎች ሊጎበኙ ነበር የተባሉባቸው ከተሞች አዲስ አበባ፣ ባህር ዳር እንዲሁም የተለያዩ በርካታ የቅርስ ቦታዎች፣ የጣና ሐይቅ፣ የላሊበላ አብያተ ክርስቲያናት፣ የኮንሶ ባህላዊ እርከን አሰራር፣ የፋሲለደስ ቤተ መንግስት፣ የታችኛው የኦሞ ሸለቆ ዳሎል ሕያው እሳተ ገሞራ ስፍራዎችን እንደሚጎበኙ ነበር የሚጠበቀው። ጉዟቸውን በሚቀጥለው በእኛ 2012 ጥቅምት ወር በእነሱ ደግሞ October 26 2019 አካባቢ ይሆናል ተብሎ ነበረ። ብልህ ከሆን መያዝ ያለብን ነጥብ የሚመስለኝ ሌሎች እንደዚህ አይነት ሀገራችንን የሚያተራምስ ሀሳብ ይዘው የመጡ ሀገራችንን ሲጎበኙ፣ እኛ ግን ሀገራችንን የመጎብኘት ልምድና ባህል የለንም። በዚሁ አጋጣሚ ሀገራችንን የማወቅ የመጎብኘት ልምድን ማዳበር እንዳለብን መማር ያስፈልጋል ብዬ አስባለሁኝ። ለዛሬ የነበረኝ መረጃ ይህንን ይመስል ነበረ። ከአሽሩካ ቻናል ዘውትር ጠቃሚና አዝናኝ ፕሮግራሞች ወደ እናንተ ይመጣላችኋል። አሽሩካ ቻናል የፍቅር፣ የመረጃና የመዝናኛ ቻናል። አሽሩካ የምርጦች ምርጫ። Subscribe ለአሽሩካ አይዘነጋም። ባላችሁበት ሰላማችሁ ይብዛልኝ። የይቅርታ ልብ ለሁላችን።